የኢትዮጵያ ወጣቶችና ስፖርት አካዳሚ ከ2013 ጀምሮ ለ10 ዓመታት የሚቆይ የሁለተኛ ዘመን ስትራቴጂያዊ እቅዱን እያዘጋጀ ይገኛል። በዘርፈ ብዙ ስፖርቶች ወጣቶችን በማሰልጠን ብቁ ዜጋ እንዲሆኑና በዓለም አቀፍ መድረክ ኢትዮጵያን እንዲያስጠሩ ለማድረግ የተቋቋመው አካዳሚው ከእቅዱ በተጨማሪም እስካሁን ባከናወናቸው ስራዎች ዙሪያ ጋዜጣዊ መግለጫ ሰጥቷል። ታሪኩ ጉዳ ተጨማሪ አለው።
በ2006 ታዳጊዎችን በመቀበል ስልጠና መስጠት የጀመረው የኢትዮጵያ ወጣቶች ስፖርት አካዳሚ ባለፉት 6 ዓመታት ተግባራቱና ቀጣይ የ10 ዓመት እቅዶቹን በተመለከተ ማብራሪያ ሰጥቷል። ከ50 በላይ በሆኑ አካባቢዎች በመዘዋወር ተተኪ ስፖርተኞች መመረጣቸውን፣ የስፖርት ባለሙያዎች አቅም ለማጎልበት እየተሰራ እንደሆነና ችግር ፈቺ ጥናቶች በአካዳሚው መሰራቱ ተገልጿል። የአካዳሚው ያለፉት ዓመታት ቆይታ ስኬታማ እንደነበር የአካዳሚው ዳይሬክተር አቶ አንበሳው እንየው ገልጸዋል።
የሚቀሩን አሉ። አሳክቷል ማለት 100% ነው ማለት አይደለም። ግን ለምሳሌ የሙያተኛ ስልጠናን በተመለከተ አንዱ ተልኳችን እሱ ስለሆነ የአቅም ግንባታ ስልጠና ይቀረናል። የሙያዎቹን አይነት እንኳን አላዳረስንም። ስለዚህ ገና ብዙ የምናያቸው የስፖርት ሙያ ዘርፎች አይነት የምንሰራቸው ካሪክለሞች፣ የማሰልጠኛ ማንዋሎች፣ የተለያዩ የምልመላና የመሰል ቅድመ ዝግጅት የሚሰሩ ስራዎች ያልተሰሩላቸውም አሉና አሁን በዚህ ሰርተናል ማለት አይቻልም፣ ግን ተወሰነ ርቀት ሄደናል። ስለዚህ በአጠቃላይ ግን elite ስፖርተኞች፣ ታዳጊ ተተኪ ስፖርተኞችን ከማፍራት አንጻር በጣም ጥሩ የሆነ አበረታች የሆነ ውጤት ነው ያለው።
ከዚህ ቀደም በተቋሙ በተሰሩ ጥናትና ምርምሮች ላይ ያተኮሩ ስድስት ሲምፖዚየሞች ተዘጋጅተዋል። በቀጣይ ዓለም አቀፍ የስፖርት ጆርናል ለማሳተም በዝግጅት ላይ መሆናቸውንና ተቋሙ የስፖርት ችግር ፈቺ ጥናቶችን በማከናወን ለሚመለከታቸው አካላት መስጠታቸውን ዳይሬክተሩ ተናግረዋል።
ችግር ፈቺ የሆኑ ጥናቶችን ማካሄድ ነው። በጣም ብዙ ነው በኢትዮጵያ ውስጥ የስፖርቱ ችግር፣ ያልተጠና ያልተዳሰሰም ገና አለ እና በዚህ የተቋም ከተቋቋመ ጊዜ አንስቶ ያው ስድስት ጊዜ ሲምፖዚየሞችን አካሂደናል። ሰፊ ጥናቶች ተጠንተዋል። ከ120 30 ያላነሱ ጥናቶች ተጠንተው በአጥኚ አካላት ቀርበዋል። እነዚህ ጥናቶች ወደ ተግባር የተቀየሩ አሉ። ወደ ተግባር የሚቀይራቸው አካል ለምሳሌ በስፖርታዊ ጨዋነት ላይ ያጠናነውን ጥናት እኛ አይደለም የምንተገብረው፣ ያው ፌዴሬሽንና ክለቦች የሚመለከታቸው አካል ነው። ለምሳሌ በስፖርት ቁሳቁስ ላይ ያጠናነው ጥናት እኛ አይደለም ቁሳቁሱን የምናመርተው፣ ፋብሪካዎችና ኢንዱስትሪዎች ናቸው። እንደዚህ እኛ እናጠናለን፣ ግን ደግሞ ጥናቱን ተግባራዊ ሊያደርጉ የሚችሉ አካላቶች ሌሎች ናቸው። ስለዚህ ለእኛ የተሰጠን ተልዕኮ ችግር ፈቺ የሆኑ ጥናቶችን ማጥናት ማሰራጨት ነው።
በ10 የስፖርት አይነቶች ስልጠና እየሰጠ የሚገኘው የኢትዮጵያ ወጣቶች ስፖርት አካዳሚ በዚህ ዓመት ታዳጊዎች የመቀበል አቅሙን ወደ 320 ስፖርተኞች ከፍ አድርጓል። በቀጣይ በሌሎች የስፖርት አይነቶችም ታዳጊዎችን ተቀብሎ ለማሰልጠን መታቀዱን አቶ አንበሳው ይናገራሉ።
Draft እያደረግን ነው። ስፖርቶቹን እናሰፋቸዋለን። ስፖርቱን ብቻ ማስፋት ሳይሆን ዲሲፕሊኑ፣ ለምሳሌ አትሌቲክስ አሁን እንሰራለን ይባላል። አትሌቲክስ የሚታወቀው ያው ሩጫ 10,000 5,000 ነው። ግን ከዛ ዝቅ ብለህ በአጫጭር ርቀቶች ላይ እንደ መሰናክል ምንድነው እሱ ውርወራ፣ ዝላይ ላይ በጣም ብዙ ዲሲፕሊኖች ናቸው ያሉት። እሱን እናሰፋለን። የመዶሻ ውርወራ፣ የጦር ውርወራ፣ ያለሎ ውርወራ፣ ዲስከስ ውርወራዎች እነዚህ አሁን አንሰጥም፣ እንሰጣለን። እነዚህን ሰፋ አድርገን plus ደግሞ የምንጨምራቸው ስፖርቶች አሉ።
የኢትዮጵያ የ3000 ሜትር መሰናክል ክብረ ወሰን ባለቤት ጌትነት ዋለን ጨምሮ በርካታ ስፖርተኞችን ካፈራው የኢትዮጵያ ወጣቶች ስፖርት አካዳሚ ከሰለጠኑ 181 ሰልጣኞች 140ዎቹ ክለቦችን ተቀላቅለዋል። የጥናት ውጤቶችን መሬት ላይ ለማውረድና የሙያ ብቃት ምዘናን በዘላቂነት መስጠት በኢትዮጵያ ወጣቶችና ስፖርት አካዳሚ ከ2013 ጀምሮ ተግባራዊ በሚሆነውና ለ10 ዓመታት በሚቆየው የሁለተኛው ዘመን ስትራቴጂክ እቅድ ከተካተቱ እቅዶች ዋነኞቹ ናቸው።